يا باغي العلم أقبلي፣ አንቺ እውቀት ፈላጊ እህቴ ሆይ ነይ አድምጪኝ። ክፍል
ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ስራ እንዴት ነው? ሁሉም ሰላም ነው? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ውዶቼ ዛሬ የት ነኝ ይላችኋል። እስኪ ያወቀ ሰው comment ይጻፍልኝ። ያለሁበት ቦታ የምታውቁ ከሆነ የት ገብታ ነው ምናምን ብላችሁ እንትን እንዳትሉ። ግን በመጀመሪያ ካወቃችሁ፣ ባለፈ ግን እዛ ጋር ለምን እንትናሽ ምናምን ብላችሁ ነበር በውስጥ። አዎ አንዱ አወቃችሁ። እዛ ማን ያለሁ ምናምን አልሽም ነበር እንጂ አሚና። እስኪ ለማንኛውም ይሄ አሚና አንቺ አይደለሽ ብዙ ናችሁ። ነገ ስም ያለው ሞኝ ነው። ለማንኛውም ኸይር ነው። ሰላማችሁ ብዝት ይበልልኝ። ከኔ ጋር ያው ሁሌም ያው ከጎኔ ካላህ በኋላ ለዚህ ያበቃችሁኝ ወንድም እህቶቼ ምስጋናዬ ከልብ ነው። ያው ሰው ብድር አይከፍልም፣ ብድር ከፋይ ያው ያድርገኝ በቻልኩት ኢንሻአላህ። አላህ ጥሩ ደረጃ ለዚህም እስካሁን እንትን ያላችሁ በ share በ like በምን እኔም በቃ ጥሩ ቪዲዮ እንደዛ በጥሩ ቦታ ምናምን እንትን ስል እናንተ ነው ማስታወስ ወጥቼ ከነሱም ይሁን ምንም ይሁን ደግሞ ባለፈ እንዲህ ነገር ጭራሽ ሀገራችን ብለሻል ምናምን ብላችሁ ብዙዋችሁ እንትን አላችሁ። እኛ ምኞት ያው የከጀልን ነገር ኢንሻአላህ ሙስሊም ተስፋ አይቆርጥም፣ አላህ ያመቻቸዋል። ይሄ አሁን ኢትዮጵያ አይደለም ልትሉ ነው፣ አልገባሽ የምትሉኝ ነው። አላህ ካመቻቸ አላህ ይሁን ካለ ለማንኛውም አላህ ሰላም ያምጣልን፣ ሀገራችን ሰላም ያወርድልን። ወላሂ እኛ በሰው ሀገር እንኳን በክብር አንዳንዴ በቃ እነሱ እንኳን አይቶ ኢትዮጵያ ምናምን የሆነ ነገር መጥፎ ነገር ምናምን ኢትዮጵያ ምናምን ሲሉ እኛ ራሳችን በጣም ነው እንትን የሚለን። ለምን እኛ በእነሱ እስኪ በምንም ነገር ይሁን በእነሱ በሼሃቸው በምናቸው እኛ መጥፎ ነገር እንኳን እንደማይመጣብን ስንመጣ በምን አይነት ጊዜያችን እንኳን ከጨረስን ምናምን በብዙ ነገር ክብር የራሳችን ስንቶቻቸው እንትን ይላል። በአንዳንድ ቦታ የሚቸግረውን በአንዳንድ ቦታ ብዙም ነገር ስቃይ የሚደርስባቸው እህቶቻችንም አሉ። ግን እኛ አልሐምዱሊላህ ዱባይ በጣም በጣም የራሳችን በጣም እህቶቼ በዛም እንትን አጋጣሚ ከሀገር የምትመጡ ካላችሁ ማለት ነው። ሌላ ቦታ ያው ሁሉም ቦታ እንትን ይላል። ግን እኔ እንደ ዱባይ እንዳየሁት ስንት ጊዜ ስንት ዓመት ተቀምጬ በምንም ነገር በቃ በመጥፎ ነገር እራሳችሁ አክብራችሁ ራሳችሁ እንትን ብላችሁ እንትን ካላችሁ ማንም ሰው ክብር ያለ በጣም እንትን በጣም የሚመች ነገር ያው ስደት እኛ ብለን ይቁም ብለን ምናምን ሳይሆን ያው ሁሉም ሰርቶ አላህ ጤና ሰጥቶ እንደዚህ ከመጥፎ ነገር ምንም ነገር ሳይደርስብን አሁን እኛ እንደኛ አላህ የወፈቀው ጥሩ ቤት አላህ የጋጠመው ሀሳቡ ተሳክቶ ሁሉም ነገር አሟልቶ ሀገሩ ብዙ የሚመቻች ነገር አለ። አንዳንድ ሰው ስደት ተመኘሽ ምናምን ላ ሀገራችን ወላሂ በጣም እንትን የሚላችሁ ነገር ሀገራችን እኛ እዚህ ጋር ወይም በ30,000 ወይም በ25,000 እንደዚህ ሰርተን እንኳን ወሩ አንድ ወር እንደዚህ ጊዜ ደርስ ምናምን ብለን በጣም እንትን ይለናል አይደል? ሀገራችን 1,000 ብር በወር ጠዋት ወጥታ ማታ ስትገባ ድረስ 1,000 ብር ያ የአንድ ወር እሱም በታክሲዋ ስትመላለስ በጣም ባለፈ የሆነ ነገር ሰምቼ በጣም ውስጤ እንትን አለብኝ። እኛ አልሐምዱሊላህ ረብል ዓለሚን ያው ከቤተሰብ ስለተለየን እንጂ በጣም ወንድሞቻችን እንኳን በወር ማያገኙ ነገር ነው። እኛ እንደዚህ እሺ እየገባሽ ነው ገና እኔ ወሬ ይዣለሁ። እኔ ያለሁበት ቦታ ብታይ ነው ደግሞም እዛ ከመጣሽ okay። እዚህ ጋር አሁን ገብታችኋል። እስኪ ቦታውን አሳያችኋል። ግን ባለፈ አንዳንዴ እንትን የሚል ነገር እዚህ ጋር ያላችሁ ወንድሞቼ በጣም እንትን የምትለው ነገር አለሽ። እኛ ትንሽ ብር ስለያዝን በቃ የሆነ ነገር የጊዜ ስለተመቸን የሆነ ሽቦ ነገር የሆነ በቃ አለ አይደለም በአንገታችን አንጠልጥለን ምናምን ምንድነው በወንበር ቁጭ ብለን በቃ ጠጥተናል። ሃይላንዱ ውሃ እንደዚህ አጠገባችን አስቀምጠን ምናምን የኛ ቤተሰብ ወይም ባይቸግረው የኛ እንትን በቃ በኢትዮጵያ ሌላ ነገር እንትን አይል ምንድን ነው የሚያወሩ? ሰው ራስ በራሱ እንትን ይበል።
ኧረ ወላሂ ፈጣሪ በቃ አላህ ከራሳችሁ እንዳለ እንዴት አዙራችሁ ለምን አታዩ? ጭምልቅ እንዲህ ነው እንዲህ ነው እንዲህ ነው። እስኪ አሁን ትላንትና እስኪ ባለፈ ስንቶቻቸው ነው የያዙት የለፉበት ስንት ዓመት እንትን ያሉበት ነው ሳይደርሱበት ምንም ሳይ ባዶዋቸው በቃ። እኛ የመጣ ነገር ቢመጣ ቀጥተኛ የዘላለም ቤታችን ስንሄድ በቃ ኸይር ነገር የሰራን በቃ ምላሳችን ስንጠየቅ እዛ ገብተን ብቻችን ተዘግቶብን ወደዛ እዛ እንደዛ ነው እዛ እንደዛ ነው። በሃይማኖትም ይሁን በሆነም ነገር ይሁን ደግሞም ወንድሙም ከሱ ገበታ በርቶ ስንቱ አሳልፎ ስንቱ ጭንቅ አይቶ ምንም አይቶ እሱም ይገድለዋል። ራስ በራሱ ማንም በቃ እኛ ስማችን በቃ ኢትዮጵያዎች የሆነ ነገር እንደሆን ወጥተዋል። አንዴ ማንም ሌሎቹም እንኳን እኛ ሀገራችን ትቶ ሌሎቹም በቃ ስማችን እንትን እያለ ነው። እስኪ ትንሽ እውቀት ያላችሁ ትንሽ ወይም ከኛ በትንሽ እድሜያችሁ እንትን ያለ ሰው እናንተም ነው የምትሳደው ስታዩ ይሄኛ እንደዚህ ብላችሁ ግን ቦርጫውማ ያው በዚህ በሙቀት ውሃም በሃይላንዱ በምኑም እንደዚያ እንትን ይላል። ቦርጫ ስላላችሁ ወይም እድሜያችሁ ምን እንትን ብሎ ምናምን ሳይሆን ዝም ብላችሁ ግን እዚህ ቦታ ያላችሁ በጣም የሚገርም ነገር ነው። ብዙዎቹ ወጣችሁ እንትን ስትሉ ደግሞ እኔ እዛ ነው በቃ እዛ የሆነ ሰው በቃ ጭራሽም የፈጣሪውም ሳይፈራ በቃ እንደፈለ ማንና የትም ቦታ ቢሆን ጤና ካለ በየትም ቦታ የተሰራ እኩል ነው። ሰው ሰው ነው። ሰው የዘጠኝ ወር የትም እኔ እዛ ነኝ እንደዛ ማንም አይፈልገኝም ምናምን እንደዚህ ለማለት ነው። ስታካብዱ ምን ስትሉ ለምን የእናንተ comment እንትን እንዳለው ለምን የእሱ ነው በቃ ሌላ ነገር አይደለም። የግርግር እኔ እንደዚህ ታየልኝ እኔ እንደዚህ እንትን ነበር ላቀላይ ለዛ ነው እንትን የምትሉ። ለማንኛውም አላህ ሂዳያ ይስጣችሁ። ምንም ለማለት እንትን አንልም እኛ መጥፎ ነገር አስባችሁ ተሰብስባችሁ የሆነ ነገር እንትን የምትሉ አላህ ሂዳያ ይስጣ። በቃ ምንም የምናደርግ ነገር ያለን የአላህ ታምር ይስጣቸው። በቃ በቦታ ቦታ በዛም መሀል በቃ እህቶቻችን ወንድሞቻችን እንደዚህ ነገር ለምን ይሆናል ብላችሁ ኸይርም ነገር የተናገራችሁ አላህ ኸይር ጀዛችሁ አላህ ይክፈላችሁ። እኔ ቦታውን ልታዩ ምን ለማለት እዛም ከሆናችሁ ልዘይሩኝ ፈልጌ ነበር። እስኪ እዚህ ጋር እያላችሁ በ comment ማስቀምጡልኝ እንትን በሉ እንደምንገናኝ እስኪ እንትን አስቀምጡልኝ። ላ ሐውለ ወላ ቁወተ ኢላ ቢላህ። እኔ ትንሽ ጊዜ ነው እንጂ ያው ከሷም እወጣለሁ እንጂ እንዲህ እንትን እያልኩ አሁን አጠገቤ ያለች ነገር ግን በመጨረሻ ሳታዩ አይቀርም። ምን እንደ አትወጣም ግንማ እንደዚያ ነገር ጣጣ የላትም እሷ። እናውራም ባለፈ እንትን በያቸው ብቻ እኔ ድምፅ እንዳይገባ አለችኝ። ባለፈ ድምፅ እንትን ብዬ ነው ያወጣሁት። የሆነ መንገድ ላይ ስንሄድ የት ነው ይሄ የነበረ ምናምን ስትሉኝ ደስ አይላትም እንጂ እሷ ምንም እንትን አትልም። ደግሞ ያው ዩቱብ እኔ ገና በመጀመሪያ ያው በ data ምናምን እንትን ማለት ስለሆነ ዋይፋይ በእነሱ እንደዛ ስል ያው ምንም ነገር ይሁን አስፈቅጄ ምናምን ይሞላ አንቺ እንደዚህ በቅያሪ ምናምን ከሆነ እኔ እነሱ እንትን ሳልላቸው አይሆንም እላቸዋለሁ። እዚህ ጋር ገብታችሁ ትላንትና የሆነ ልጅ እንትኑ ገዛሁ ምናምን ያልሽ እዚህ ጋር መሰለኝ። ምንድነው ያልሽ? ባረብኛ ነው ምንድነው ያልሽ? የሆነ ነገር ብለሽ ነበር ጠፋብኝ። በዚህ ነው የገዛሽ መሰለኝ። እዚህ ጋር ገብተሽ ስትወጪ እያየሁሽ መሰለኝ። እኔ ግን ከውስጥ ከኋላውን ያለሽ አሁን አዙራ ነው እንደዚህ እቃ ከገዛሽ በኋላ ነው እንትን እያለን ሀገራችንም ያው እንዲሁን አላህ ያመቻችልን ብለሻል እንጂ አሁን ስንቶቻቸውን comment ኡ እንዴት እንዴት እንደምታደርጉ አይቼ እንትን እላቸዋለሁ እንጂ ከክ ደግሞ ይሄ መጽሁፍ አለበት እኔ እንትን የሚለኝ ነገር ነው። ቀባ ቀባዎች እኔ ይሄ ነገር አለ ብዬ ነው ወጣ ብዬ ላይ በውስጥ ስላለው ነው። ይመቻችሁ። ከፈለጋችሁ ሀዲያ ያለችበት ብላችሁ እንትን የምትሉ ከሆነ አለ ያው ሴትዬ እንትን ትላለች። የምትመጡ ከሆነ እያንዳንድሽ ሁሉም ነገር ወጪ በእኔ ነው። ተቀብዬ ዘና ፈታ ተነሽ እላታለሁ። ሴትዬ ተነሽ፣ እቺ ጓደኞች መጥተዋል፣ እዛ ውሰጃቸው በዛ ቦታ አለን ካልኳት እንትን ትላለች። ሀገራችን እንደዚህ የተመቻችቶ በሀገራችን አላህ በሰላም ተገናኝተን የምናሳልፍ አላህ ያድርገን። ምንድን ነው ያው የተሰራ ነው። የትም ቦታ ቢሆን የትም ቦታ የተሰራ ነው። በቃ ሌላ ነገር ምንም እንትን ያለ ነገር የለም። ግን ከሁሉም ነገር ያው ሰላም ያምጣልን። ፍቅር ካለ በምንም ነገር አላህ የዚህ አዱንያ በእስር ቤት እያለን ደግሞ ይሄ አማራ ይሄ ነገር እስከዛም ድረስ ግን ደስታ፣ ፍቅር ያስደስተን ሰርተንም ጥሩ ነገር እንትን ለማለት ደስ ይላል። ግን አላህ የዘላለም ቤታችን ጀነተን ፍርዶስ አላህ ወፍቆን የዛ መስቃችን ይዘን የምንሄድ ነገር ምን ምን አስቀምጠን ምን እንትን ብለን ነበር፣ ምን ሰርተን ነበር። አላህ ሁሉም ነገር አይናችን ካየ ነገር፣ እጃችን ከሰራ፣ እግራችን ከተራመደ፣ ጆሮአችን ከሰማ ከሁሉም ነገር አላህ ከእንደዛ ከመጥፎ ነገር አላህ ይጠብቀን። ኸይር ነገር ሰርቶ ጥሩ ነገር ሰርቶ ከሄዱ አላህ ያድርገን እላችኋለሁ። እናንተም በዱዓ አትርሱኝ። ከመጣችሁም ያው ወጥቼ ወጥቼ ደማ አያት እንትን አይደለም እንዴ? ኧረ እወጣለሁ። እሷም እንደዛ ቁጭ ካለች በፊት ለፊት ሆነው እዛም እንትን እያለ የያዝኩት ነገር የምንገዛም ነገር ካለ ያው መልሼ ወይም እንትን ብዬ ከፍቼ ያሳያችኋለሁ። ቦታውን ከውስጡ ከዛ እንትን እያለች ያው ልጇ ስላለ ነው እንደዚህ እዛም እዛም ቦታ እንትን የምትለው እንጂ እዚህ ሀገር ያው ጥሩ እንትናቸው እንትን ከሆኑ ከዶክተር ጋር እነሱ ምንም እንትን ብሎ ይላል። አቤት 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 እማማ አንቺ አሁን ሴት እያመ ተሸፋፍና እኔ ምንም እንትን የምትል ነገር እናንተ መታችሁ ምንም እንትን ስትል እንትን አትልም። እኛ ጥቁር በጥቁር እንትን ብለን ማን እንትን ይለናል? አላህ ይሄን ማለት ነው። ለማንኛውም ሰላማችሁ ያብዛልኝ። የሀገራችን ነገር ኸይር ነገር ሰምተን ምንደሰት አላህ ይበለን። ሰላም ሰላማችሁ ብዝት ይበልልኝ። እዛ ቦታ ማታችን ብትለኝ አሪፍ